ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን፣ በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
የገጠር ልጆች እና የከተማ ልጆች አንድ ላይ ሲሆኑ የሆነ difference የሚፈጥሩት ነገር አለ። እንደውም dorm ውስጥ ራሱ ተጽዕኖ ያደርጉን ነበረ። ከሌላ መጡ፣ እናንተ ሌላ dorm ሄዳችሁ ትኖሩ፣ ከዚህ ትወጡ ምናምን ይሉን ነበረ። ከነሱ ጋር ስለማንመጥ ነው መሰለኝ እና ያንም አሸንፈን በ confidence ተምሬ ጨረስኩ። ጨርሼ አንድ አመትም ሳልቆይ እዚሁ ለስራ ተቀጠርኩኝ።
በዛሬው ፕሮግራማችን ቤት ለምቦሳ ብለን የተቀበልናት እንግዳችን ናት። ቀደም ሲል የሰማችኋት። አድማጮቻችን እንደምናላችሁ፣ 30ውን ደቂቃ አብራችሁን በመቆየት ፕሮግራማችን ልትከታተሉ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ።
ስሜ መሰረት ሻላ እባላለሁ።
ከራሷ ሕይወት በመነሳት ሌሎች እኩዮቿ ሊሆኑ ይገባቸዋል በምትለው ላይ የራሷን ምክር ታካፍለናለች።
በሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቢሮ ነው ስራ ምሰራው። ህጻናት መብትና ደህንነት ማስጠበቅ ላይ ነው። ስነ ልቦና ባለሙያ ነኝ። ሲዳማ ዞን ወረዳ ዳራ ቀበሌ ሰላም ነው። እድሜ 25፣ ዲግሪ ነኝ 10+5 ዲላ ዩኒቨርሲቲ። ትምህርቴ ሁኔታ መጀመሪያ ገጠር ነበረ። 1 እስከ 8 ተማርኩት ተፈርኬላ ከተማ ውስጥ ነው። ከ8 እስከ 12 junior ነበረ ተማርኩት። እንደው ከትምህርት ቤት እንድንቀር አይፈልጉም ነበረ ቤተሰቦቼ። ጥሩ ቤተሰቦቼ ናቸው። ቤተሰቦቼም በጣም ለስራ ጫናም ያን ያህል አያበዙኝም። ከዛ እንደዛ የሆንኩ ከ8 እስከ 12ም ሲማር brother ኤ ጋር brother treat እያደረገኝ የጎደለኝን ነገርም እስክሪብቶ፣ ደብተር ሲጎድል እየገዛ እያገዘኝ እንደዛ የሆንኩ 7 9 ስማር ብቻ mother ሞታችብኝ። በጣም ወደ ኋላ ልቀር ነበር። ጌታ ይመስገን ሳልቀር መምህራኖች እገዛ እያደረጉልኝ ተምሬ ጨረስኩኝ። ከዛም እዛ ሲሄድ ምንም አጋጠመኝ ነገር የለም። ግን ብቻ የገጠር ልጆች እና የከተማ ልጆች አንድ ላይ ሲሆኑ የሆነ difference የሚፈጥሩት ነገር አለ። ያንም አሸንፌ እንደውም dorm ውስጥ ራሱ ተጽዕኖ ያደርጉን ነበረ። ከሌላ መጡ፣ እናንተ ሌላ dorm ሄዳችሁ ትኖሩ፣ ከዚህ ትወጡ ምናምን ይሉን ነበረ። ከነሱ ጋር ስለማንመጥ ነው መሰለኝ እና ያንም አሸንፈን በ confidence ተምሬ ጨረስኩ። ጨርሼ አንድ አመትም ሳልቆይ እዚሁ ለስራ ተቀጠርኩኝ እና እናቴ በጣም እገዛ ነው የምታደርገን። ትምህርት ቤት ከምንቀር የምንሰራ ስራ እንድቀር ነው የምትፈልገው። Father ም ያን ያህል አያስገድደንም ለስራ፣ ስራ ይስሩን ትምህርት ይቅሩ የሚል ነገር የለም። 9 እስከ 12 ስማር ከወንድሜ ጋር ሆኜ ነበረ የሚማረው። ያን ያህል brother ኤም አባቴ ገበሬ ነው። ያን ያህል የተምሮ ወጣ መጀመሪያ አንድ ወንድሜ ነበረና እሱ ስር ተጠግቼ እዛ ትምህርት ቤት የሚያስፈልገኝን ሁሉ material እያሟላልኝ፣ እንደውም ሲያስረዳኝ assignment ሁሉ ሲኖር የቤት ስራ ሲኖር እያስረዳኝ ለትምህርት በጣም እገዛ ነው አደረገችኝ። እሷ የወንድሜ ባለቤት ደግሞ ስራ አታሰሪያት፣ ታጥና፣ ጊዜ ስጫት ምናምን እያለኝ ከዛ ለእነሱም በጎን እያገዝኳቸው በጎን ለራሴንም ትምህርቴንም እየተከታተልኩኝ ነበረ ወደ መሰናዶ ደረስኩት። መሰናዶ ሲገባም የሴቶች ቁጥር በብዛት ነው ያለው። የዛንም tutorial ይሰጠናል። ትምህርትም የሴቶች ክበብ አለ። እዛ ላይ በጣም ያሳትፉናል። ጎጂ ልማዳዊ ድርጊት ላይ፣ ያለ እድሜ ጋብቻ ይሄ እንዳይከሰት በጣም ነው የሚያስተምሩን። ዩኒቨርሲቲ 2007 ላይ ነበረ ዩኒቨርሲቲ join ያደረግኩት። ከተለያየ አገር የመጡ ሴቶች ጋር በየ15ኛው ቀን ገብተን ውይይት እናደርጋለን። ግቢው ሁኔታም ያስረዱናል። ደግሞ ወጣ ብለን ሀገሯን adapt እስክናደርግ ወጣ ብለን እንዳንሄድ አቅጣጫ ያሳዩናል። ደግሞ በየመጠነው ተሰባስበን እንወያያለን። ቤተ ክርስቲያንም የምንሄድ ከሆነ በአንድነት እንሄዳለን። የዛኔ ያን ያህል ዩኒቨርሲቲም ስንሄድ ያን ያህል ክፉ ነገር የለም። ያለውን መርጬ ሳይኮሎጂ አለ፣ ሶሺዮሎጂ አለ። Department ኡን ከ department አንዱን ሰባት ነበረ አንድ የተመረጠ የሚመረጠው። ከሰባቱ አንደኛ ላይ ነበር ሳይኮሎጂን የሞላሁት። አንደኛው ሳይኮሎጂ ደረሰኝ። እዛ psychology department ፈልጌ ገባሁኝ። ሳይኮሎጂ የመረጥኩት እዛኔ ሳይኮሎጂ ላይ ምን እንደሚሰራ መጀመሪያ ግንዛቤ ሊገባኝ አልቻለም። ግን ከገባሁኝ በኋላ በጣም ነው ራሴን build ያደረግኩት። ምክንያቱም መጀመሪያ ሳይኮሎጂ የሚባለው ነገር እኮ mind ላይ ነው የሚሰራው። ስለ behavioral፣ ስለ mind እና እንደምናስብ፣ ያው ከእንስሳት እንደለየን እንደዛ አይነት ነገር ምን በጣም ሳይኮሎጂ መግባት ውስጡን ገብቼ መጀመሪያ ምንም ነገር አልተረዳሁም ነበር። ገብቼ ውስጡን ሳይ በጣም አስፈላጊ field ነውና ቀጠልኩኝ። ገብቼ ማስቀየርም እኮ ይቻል ነበር፣ ግን ሳላስቀይር ይሁንልኝ አልኩና ገባሁኝ። ማንም ሳይመርጥልኝ ራሴ ነው መረጥኩት። በጣም ነው ወደድኩት፣ ጠቅሞኛል። ደግሞ በምን አንጻር አሁን በተለይ ይሄ ሴቶች ሆነን የሚገጥሙን ብዙ ነገሮች አሉ። እነዛዎቹን ሁሉ ራሱ አሁን በይፋ ለቤተሰብ ከመወያየት ውጭ፣ ለቤተሰብ refer ከማድረግ ውጭ፣ መጀመሪያ ራሴ ጋም ራሱ treat ማድረግ እንደምችል የቀረበኝ ምናልባት ያጋጠመኝን ችግር ራሴ self discussion ራሱ እንዳለው፣ አንድ ነገር ደግሞ አንድ ችግር ደግሞ ካጋጠመ ከዛ ችግር ደግሞ solution እንዴት እንደሚፈለግ በጣም ብዙ ነገር ነው የተማርኩት። አሁን በተማርኩት ነው ደግሞ እዚህም ተቀጥሬ እየሰራ ያለሁት እና ጠቅሞኛል። መጀመሪያ ላይ የዛኔ ብዙም ያህል ግንዛቤን በሌለኝ ሰዓት ወደ ፍቅር ዓለም ገብቼ ነበር። መሀል ጣልቃ ገብነት አለ። ይሄ ነገር አይጠቅምሽም ምን ይሉኝ ነበረ። ግን እኔ እንደሚጠቅመኝ ነገር ነበረ ወሰድኩኝ። መጨረሻ ተምሬ እያወቅኩ ስመጣ እንደማይጠቅመኝ አወቅኩና ከዛ ራሴን በራሴ treat አደረግኩኝ። ምክንያቱም ሰው አያዋጣሽም እያለ እኔ በ confidence ያዋጣኛል እያልኩ እየተጓዝኩ ነበር። ይሄን ቀርፎኛል ሳይኮሎጂ በመማሬ። ምክንያቱም ራሴ ስለ ራሴ self identity ራሱ personality ይሄ አይገባኝም እያልኩ መወጣት ራሱ ለመቻሌ confidence በማግኘት በጣም ሳይኮሎጂ መማሬ እኔ ራሴን ራሴ ነው አገገመኝ እና ደስ ይለኛል። እዚህ ላይ የምሰራው ስራ ዋናው የምሰራውን ስራ እዚህ ከተለያየ ቀበሌ የሚመጡ አሉ። አሁን ከዳጋ የሚመጡ አሉ። ከዚሁ ከከተማ ወጥተው ስለ ችግራቸው ከባሎቻቸው ጋር ምን አይነት ችግር እንዳላቸው ይሄን መጀመሪያ ምንድን identify problem ኣቸውን አደርጋሉ። ከዛ እሱን ምን ስለ ምን እንደሆነ ለይተን አጣርተን እሱንም አምጥተን አወያይተን ምናልባት በተለይ አለመግባባትም ሊሆን ይችላል። እሱን አምጥተን ሁለቱንም አንድ ላይ አወያይተን በዚህ በዚህ ከያዝ መጀመሪያ free discussion ያስፈልጋቸዋል። እርስ በርስ ታማኝነት ይኑራችሁ። እንደዛ እያልን treat እናደርጋቸዋለን። እዚሁ እንደውም ታርቀው በ peace ነው የምንሸኛቸው። እንደዛ አይነት ነገሮች ላይ ነው የሚሰራው። ጥሩ የሚሆነው መጀመሪያ ራሳቸው በቃ ከጠበቁ ነው እንጂ አልባሌ ቦታ ከዋሉም እንደሚገጥማቸው ቀድሞ think ቢያደርጉ ጥሩ ነው። ምክንያቱም ይሄ ግንዛቤም እንሰጣለን አልፎ አልፎ ገጠር ወጥተን። ያን ግንዛቤ የወሰደ ሰው ለራሱ ተጠቃሚ ይሆናል። ግንዛቤውን ሳይወስድ ወደ ኋላ ቀረው ልጅ አጋጣሚ ምናልባት አፈቀርኩሽ፣ አፍቅሬሃለሁ ልትለው ትችላለች። የዛኔ አንድ ነገር contact ሳያደርጉም የሚገጥማቸው ነገር ብዙ አሉ። አስገድዶ መድፈርም አለ። አንዳንዴ አርግዞም ሊክዱ ይችላሉ። እንደዚህ አይነት ላይ እንዳትጋለጡ ብለን መጀመሪያ ግንዛቤ ነው የምንሰጣቸው። እና እንደዚህ አይነት ችግር ያጋጥማቸዋል። ያለ እድሜ ጋብቻ ምናልባት detail ወደ ፍቅር ሊገቡም ይችላል፣ ላይገቡም ይችላሉ። የትምህርት ቤት ጓደኛም ሊሆን ይችላል። እና ያን ራሱ ልትከላከል የምትችለው ራሷ ናት። መጀመሪያ ግን ያን ልትከላከል እንድትችል ግንዛቤ ያስፈልጋታል። ምክንያቱም ጥሩ መስሎ ቀርቧት ጥሩ ጥሩ ድርጊት ላይ እንድትወድቅ ላያደርጋት ይችላል። እና እሱን ራሷ መጀመሪያ self confidence መኖር አለባት። እንደነዚህ አይነት ነገሮች አሳልፋ ራሷን መስጠት የለባትም። መሰረታዊ ሰው የሴቶች ችግር የሚላቸው ምናልባት ቤት ውስጥ እንክብካቤ፣ ከቤተሰብ እንክብካቤ አለማግኘትም ሊሆን ይችላል። አንዳንዴ ከአካባቢው ራሱ factor ሊያደርጋቸው ይችላል። ምክንያቱ እንደዛ ልል የቻልኩት አንዳንድ ቤተሰቦች ውስጥ ምን ምን እንደሚያስፈልጋቸው ለይቶ የሚያውቁ አሉ። አንዳንድ ቤተሰቦች ውስጥ ማያውቁ አሉ። ዝም ብሎ ወልዶ ብቻ መተውም ሊኖር ይችላል። ምክንያቱም ያን አንዷን ልጅ ምንድን ነው የአንቺ ችግር፣ ምንድን ነው፣ ምን ምን መደረግ አለበት ተብሎ ሳይጠየቅ ይቀርና ያን fulfill ለማድረግ ወደ ውጭ ትወጣለች። ምናልባት ለችግሯ ስትል ነው። ምናልባት የቀረበችው ጓደኛ ይህን ሁሉ ሊሞላላት ይችል ይሆን? አሁን ለምሳሌ የወሩ የሚመጣው menstruation አለ። እሱን ለማቅረብ ላቅታቸው ይችላል። አሁን ራሱ ወደ 40 ብር ገብቷል አንድ ሞዴስ እና ከባድ ነው። ያን ግን ቤተሰቦቿ ጠይቃ ከምትወስድ ከጓደኛዋ ለመውሰድ ነው የምትፈልገው። ቤተሰቦቿ ሲጀመር ኑሮ ራሱ በዚህ ሰዓት በጣም የከበደ ስለሆነ እንደ አይነት ችግር ነው የሚያጋጥማቸው ብዬ አስባለሁ እንጂ ያን ያህል ለሌላ ለሚዝናኑ ለምን ምን ለሚሉ ተጨንቆ አይመስለኝም። እና ቤተሰቦቹን ቀድሞ ምን እንደሚያስፈልጋቸው ቢያቅ እና ይሄን ሁሉ ከነሱ fulfill ቢያደርጉላቸው ወደ ውጭ የመውጣት chance ኡ እየጠበበ ነው የሚሄደው ብዬ አስባለሁ። ምክንያቱም አሁን ሴቶችን ወደ ውጭ የሚያወጣቸው ችግሮች የብር የገንዘብ ፍለጋም ሊሆን ይችላል። ቤት ውስጥ ያን ሲያጡ ውጭ ብናገኝ ይሉና ሳያስቡ ወደ ፍቅር ዓለም ሊገቡ ይችላሉ። ብር ነውና እንግዲህ ያላታልላቸው ይችላል። ይሄን ሁሉ ቤተሰብ ውስጥ ቤተሰቦች family discussion ኖራቸው ይሄን discuss አድርገው ቢያሟሉላት፣ ምንድን ነው አሁን ላንቺ ምን ያስፈልግሻል በዚህ በዚህ ወር፣ ምክንያቱም ሰው ናትና ልትዝናና ትችላለች። ለመዝናናትም ያስፈልጋት ከሆነ ቢያቅማቸውን ያን ያህል ሐዋሳ፣ አዲስ አበባ ሄዳ ዲላ ሄዳ ትዝናን ሳይሆን እዚሁ ራሱ ከጓደኞቿ ጋር walk አድርጋ ምገባዋን ለፍራፍሬ የሚሆነዋን እንደዛ አይነት ትናንሽ ነገሮችን ብታገኝ ወደ ውጭ አትወጣም። ምን እንደሚመጣ ቀድሞ ማስረዳ የቤተሰብ discussion ቢኖር ወደ ውጭ የመውጣት chance ኡ ይጠባል። መጀመሪያ ከዩኒቨርሲቲ ሲወጣ 3 ወር ሙሉ ነው ቁጭ ያልኩት ቤተሰብ ጋር። ቁጭ ብዬ ትንሽ አንዳንዴ ይከፋኛል። ቢከፋኝም ቤት ውስጥ ቲቪ እየተከታተልኩኝ እቆያለሁ። ከዛ እንደዛ እየሆንኩኝ ጓደኛ ያዝኩኝ። ስራ ተቀጥሬ አንድ አመት ሰራሁኝ። ከዛ ጓደኛ ይዤ አገባሁ። በሰርግ ነበረ የተጋባነው። ከተጋባን በሁለተኛ ወር አንድ ልጅ ወልጃለሁ። የልጅ እናት ነኝ። ባለቤቴም ፒክዶ ድርጅት ላይ NGO ነው የሚሰራው። ያን ያህል ይዤም ችግር የሚባል ነገር አጋጥሞኝም አያውቅም። እየተረዳዳን ነው ያለነው። ከባለቤቴ ጋር የተገናኘነው በስልክ ነው መጀመሪያ የተገናኘነው። አይ መጀመሪያም እኮ አውቀው ነበረ፣ ያን ያህል አንገናኝ እንትን አልጠጋውም ነበረ እንጂ በስልክ ተገናኘን። ራሱ ደወለልኝ። ደውሎልኝ እኔም የዛኔ ፍለጋ ላይ እንደነበርኩ ነገርኩት ግልጹን። ጓደኛ ያስፈልጋል ግድ ነው እና በስልክ ነው ተገናኘን። ተወያየን፣ discuss አደረግን፣ ያለውን ነገር ተወያየንና ከዛ ተጋባን። በጓደኝነት 2 አመት።
በሶስተኛው አመት ነው የወለድኩት። ትዳር የትም አይሄድም። መጀመሪያ ግን ራስ የሚባል ነገር ሲገኝ ነው ያ ሁሉ የሚመጣው። አሁን እየተማሩ አግብተው እየተማሩ እያለ ላግባት ሊል ይችላል። መጀመሪያ ጎሏን ሳትጨርስ፣ አላማዋን ሳትጨርስ ከተጋባች ያ ትምህርት መሀል ላይም ሊቀር ይችላል፣ ላያስተምራትም ይችላል። ግን ራስ መቻል በጣም አስፈላጊ ነው። አሁን ራስ መቻል ስላቸው ጊዜ የእሱን ኪስ ብቻ መጠበቅ አስፈላጊ አይደለም። ምክንያቱም ራሷ የሆነ ካላት በራሷ ትወጣለች። ሁሌ ከሰው እጅ መብላቱ ላያጠግብ ይችላል። እና ትምህርታቸውን ጨርሶ አንድ አላማ ይዘው ጥንካሬ እንዲኖራቸው። ለሴት ልጅ ስራ ካላት፣ ራሷን ከቻለች ማንም ሊደፍራት አይችልም። ምክንያቱም በቃ chance አላት። Chance ስል ትታገላለች ባላት አቅም። ወደ እሱ ብቻ ብዙም ትኩረት ስልሽ ለገንዘብ ስጠኝ እንዳደርገኝ ልመና እየቀረ ይሄዳል። እና ቤት ያለው እርካታም በሁለቱም ሲመጡ በጣም ያስደስታል። ግን ያ በአሁኑ ሰዓት ከኑሮ ውድነት ጋር ተያይዞ ያለው ችግር የአንድ ሰው ብቻ የሚወጣ አይደለም። እና ሁለቱም ሲያመጡ አንዳንድ ለልጅ ራሱ በጣም ጥሩ ነው። እኔ ያደግኩት status እና ልጄ የሚያድገው አንድ ላይሆን ይችላል። የዛኔ እኔ ይሄ ነገር ጎደለኝ፣ ይሄን ነገር ከየት አሟላለሁ እያልኩ እየተጨነቅኩ አድጌም ቢሆን አሁን ልጄ እኔ ጋር ካጣ አባቱን ይጠይቃል፣ አባቱ ጋር ካጣ እኔን ይጠይቀኛል። ልጄ ራሱ ሰፊ chance ይኖረዋል ለመማር፣ በሙሉ confidence ይማራል። አባቴ እንዲህ አይነት ስራ አለው፣ ለእናቴ እንዲህ አይነት ስራ አላት። ስለዚህ እኔ አሁን በላፕቶፕ ምን ግዢልኝ ሊለኝ ይችላል። እኔ ግን የዛኔ የተማርኩት በእስክሪብቶ ነው። ልጄ ግን በላፕቶፕ ገዝቼለት የሚያስፈልገውን ነገር አሟልቼለት ሊማር ይችላል። ለልጆች ራሱ ጥሩ chance ይኖራቸዋል፣ ጥሩ confidence ይኖራቸው ይማራሉ። ያ ሁሉ እኔ ያየሁትና የእሱ የልጄ አባት ያየው ችግር እየቀረፈ ነው የሚሄደው። ዩኒቨርሲቲ join አድርጌ ተምሬያለሁ። እሱ ከዛ ከእኔም የተሻለበት ሊማር ይችላል። የአሁኑ ራሱ እኮ ለልጄ የሚሰማው ስሜት ደህና ስሜት ነው። ምክንያቱም ስለ ብር ስለምን ሳይሆን ሰፊ አእምሮ ይዞ እንዲጓዝልኝ። ምክንያቱም መጀመሪያ ራስ መገንባት ነው የሚያስፈልገው። ዋናው ግን ይሄን ሁሉ የሚደረሰው አንድ አምላክን በመከታተል፣ ሁለት ትምህርትን በመማር ነው። ምክንያቱም አላማ ካለ የትም ይደረሳል። ያለ አላማ መጓዝ የጨለማ ጉዞ ነው። እና አላማ ይኑራችሁ፣ ለትምህርታችሁ ጠንክራችሁ focus አድርጉ፣ ትኩረት ስጡ። ትኩረት ከሰጣችሁ ማንም ሊገድብ አይችልም። ሲጀመር የሚፈለግበት የሚደረሰው አላማ ካለ ነው። አላማ ይኑራችሁ ነው የምለው። ወላጆችንም ልጆቻችሁን አስተምሩ። እናንተ ሳትማሩ ብትቀሩ እንኳን ለልጆቻችሁ ትረካላችሁ። ልጆቻችሁን አስተምሩ።
አድማጮቻችን፣ የዛሬዋን እንግዳችንን መሰረት ሻሌን ከኛ ጋር ስለነበራት ቆይታ በእናንተ በአድማጮቻችን ስምና በዝግጅት ክፍሉ ስም እናመሰግናለን።
ሳስብ ሳሰላስለው ምኞት ህልሜን ስስለው ቀኑ እስኪመሽ ነግቶ ልቤን ስሜቴን ገዝቶ እላለው ምን ነበር ባህር ቢያረገኝ፣ ምነው ንፋሱን እኔ ሆኜ ብገኝ።
ልቤን ስሜቴን ነክተው መላሽ ከልካዩ በዝተው ህልሜን ውስጤ ቀብሬ የኔ ያልሆነውን ኖሬ
እላለው ያንን ወንዝ ሆኜ ብገኝ፣ ተራራ ሀገር ወሰን ባያግደኝ። እችላለሁ፣ እችላለሁ፣ ሺ ደጋግሜ ለታምር ለክስተት በቂ ነው አቅሜ። ደሞ ያንን ተራራ ሆኜ በኔ ቢጠራ ዓለም ቋንቋ ቢያረገኝ በኔው ተግባብቶ ቢገኝ እላለሁ ለዓለሙ ድምፄን አውጥቼ በትንሽ አልቆምም ህልሜን ገትቼ። እችላለሁ፣ እችላለሁ፣ እችላለሁ።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ሰላም ሰላም። ስንቶቻችንን በኮቪድ-19 ኮሮና ቫይረስ ተይዞ እየማቀቀና ሕይወቱ እያለፈ ያለው ሕዝብ እየጨመረ እንደመጣ ያስተዋልነው? ስንቶቻችንን ከዚህ ወረርሽኝ ጋር ተያይዞ በሴቶች እህቶቻችን ላይ የሚደርሰው ጥቃት ከቀን ወደ ቀን እየተባባሰ እንደመጣ የተገነዘብነው? እናስተውል። የአፍና የአፍንጫ መሸፈኛ ሁሌም እናድርግ። አስፈላጊውን ሁሉ ጥንቃቄ እያደረግን በወረርሽኙ ምክንያት ለጥቃት የሚጋለጡ እህቶቻችንን እንጠብቅ። በታዳጊነት የሚፈጸም ጋብቻ፣ ጾታዊ ትንኮሳ፣ ስድብና አስገድዶ መድፈርን በጋራ እየተከላከልንና ለሚመለከተው የሕግ አካላት እያጋለጥን ኃላፊነታችንን እንወጣ። እኛ ወጣቶች ቫይረሱ የለም እኛን አይዘንም ከያዘንም ይለቀናል ከሚሉ የተሳሳቱ አስተሳሰቦች ራሳችንን እንጠብቅ፣ አንዘናጋ። የእኛ ችላ ማለት በዙሪያችን ያሉ ቤተሰቦቻችንን ለከፋ አደጋ ማጋለጥ መሆኑን አንርሳ። የማያልፍ ጊዜ የለም። ኮቪድ-19 ኮሮና ቫይረስን በንቃት የሴት እህቶቻችንን ጥቃት በጋራ እንከላከል። ይህ መልእክት ከካናዳ መንግስት በተገኘ ገንዘብ በ UNFPA እና Population Media Center ትብብር የቀረበ ነው።
ፕሮግራማችንን ለማጠናቀቅ የቀረን የመጨረሻ ዝግጅት በቤዛ ኃይሉ ተጽፎ ፍሬሕይወት ከልክለው፣ ሩታዬና ሱራፌል ጸጋዬ የሚያቀርቡልን ጭውውት ነው።
ጥሩዬ ጥሩዬ።
አቤት።
ነይና ቤቱን ጠርጊው እንጂ ይህንንም ጠረጴዛ ወልውዪው።
እሺ እትዬ።
ምን ሆነሻል ዛሬ? ፊትሽ ልክ አይደለም።
ደህና ነኝ እትዬ።
ታዲያ ምን ሆነሽ ነው ቤቱን እስካሁን ሳታጸጅ የቀረሽው? በይኔ ጠረጴዛውንም ወልዊ።
እሺ።
እንዴ ቆይ እስኪ ከመቼ ጀምሮ ነው ደግሞ ግራኝ የሆንሽው? ቀኝ እጅሽን ምን ሆነሽ ነው በግራ እጅሽ የምትወለውዪው?
አይ ደህና ነኝ እትዬ።
ደህናማ አይደለሽም። ማታም አይቼሻለሁ፣ በግራ እጅሽ ነበረ ቡና የምትቀጂው። እስኪ ልየው እጅሽን።
ኧረ እትዬ ምንም አልሆንኩም።
ምርመራውን ለእኔ ተይው። ቆይ እስኪ አንዴ። እንዴ እንዴ፣ ምንድን ነው ይሄ እጅሽ? በጣም አብጧል እኮ። በዛ ላይ በልዞ ጎመን መስሏል። ምን ሆነሽ ነው?
አይ ወድቄ ነው።
ወድቄ ነው? እንዴት ብለሽ ብትወድቂ ነው እንዲህ ዙሪያውን የበለዘው?
አይ ከደረጃው ጋር ስለወደኩ ነው።
እና ወድቀሽ ከሆነ ምን አስደበቀሽ?
እርስዎ እንዳይደነግጡ ብዬ።
ደህና አደራችሁ ሰዎች።
ደህና አደርክ ወንድዬ። አየህ ጥሩዬ እጇ ምን እንደመሰለ ይኸው እንጂ እጇን ተጎድታለች እኮ።
ምን ሆና ነው?
ወድቄ ነው ትላለች፣ ግን ይሄ መውደቅ አይመስለኝም። አንድ ነገር በኃይል የመታት ነው የሚመስለው። ተናገር እንጂ ምን ሆነሽ ነው?
ወድቄ ነው ትዬ፣ ስወድቅ ደረጃው መቶኝ ነው።
እና ደረጃው ሁለት እጅ አለው ማለት ነው? እንደዚህ ዙሪያሽን የቀጠቀጠሽ?
እማዬ ደግሞ ልጅቷ ወድቄ ነው ካለች አትጨቅጭቂያት በቃ። እንዴ ይልቅ እስቲ ሸራ ጫማዬን አምጡልኝ፣ ሮጥ ሮጥ ብዬ እግሬን ላፍታታ።
እሺ።
ልጅቷን እንደዚህ ታማ ጭራሽ ዕቃ አምጪ ብለህ ታዛታለህ? አላየህም እንዴ እጇ እንዴት እንዳበጠ? ጠረጴዛ መወልወል እንኳን አቅቷታል እኮ።
እሷ እኮ ህመሙ እንዳንቺ አላካበደችውም።
እና ኋላ ይበልጥ ብትታመም እኮ እኔ ነኝ የምቸገረው። ስለዚህ ውስጡ የተቀጠቀጠ ነገር ካለው ጤና ጣቢያ ብትሄድና ብትታይ ነው የሚሻለው።
እና አሁን እሷን ደግሞ ከፍለን ልናሳክም ነው እማዬ? በዚህ በጠፋ ስራ።
እንዴ እና ልጅቷ እንደዚህ ተጎድታ ዝም እንበላት?
እንዴ መስራት ካልቻለች ማባረር ነው በቃ።
ውይ ያንተ ጭካኔ ደግሞ በዛ።
ያንቺም ደግነት በጣም በዛ።
በቃ ሰራተኛ ቤት ሰራተኛ ይተካል አይደል እንዴ? በማይረባ ነገር ራስሽን ማስጨነቅ እንደው ዝም ብለሽ ትወጃለሽ። በሉ እስቲ ሮጥ ሮጥ ብዬ መጣሁ። እማዬም ቤተ ክርስቲያን ረፈደብሽ እንዴ?
አሁን ልወጣ ነው። በቃ እኔም ሂድ አንተ። ማነሽ ጥሩዬ?
አቤት።
ነይ ቁጭ በይ። ነይ እዚህ ጋር ቁጭ በይ።
ቁርስ ልሰራ ነው።
ቁርሱ ኋላ ይደርሳል። ምንድን ነው የሆንሽው? ከወንድዬ ጋር ምን ሆናችኋል? ምንድን ነው ደነገጥሽ?
አይ።
ቅድምም እሱ ሲገባ ነው ክው ብለሽ ንግግርሽን ያቋረጥሽው። ከዚያም ጫማውን ስትሰጪው ደግሞ እጅሽ በኃይል ይንቀጠቀጥ ነበር።
ኧረ እትዬ ምንም
አትዋሽኝ። እኔ እንኳን ሰው ዝንብም ስትዋሽ አውቃለሁ። በዚህ ላይ ልጄንም በደንብ ነው የማውቀው። ፊትም ወጣ ገባ ሲል ሰራተኞቻችንን ያስቸግር ነበር። ተናገሪ፣ አይዞሽ። እኔም እኮ ሴት ነኝ። ልጄ ስለሆነ ለሱ ወግኜ አንቺን የምቀጣሽ ወይስ የማባረርሽ መሰለሽ? ተሳስተሻል። የአቻሜ ሚዛን የዋዛ አይምሰልሽ። ቀሎ የተገኘ ሰው ላይ ነው የሚፈርደው። ይልቅ አሁን እውነቱን ንገሪኝና ወደ መፍትሄው እንሂድ። ዝምታሽ አንቺንም እኔንም አይጠቅመንም። እሱም በዚህ ካላስደነገጥ ነው ሌሎች ሴቶችንም ይጎዳል። መጨረሻውን ወህኒ ይሆናል። ስለዚህ እውነቱን ንገሪኝና መደረግ ያለበትን ይደረግ።
ምን ልንገሮት እትዬ?
ልጅ ያደረገውን ንገሪኝ። መቶሽ ነው?
አዎ።
ለምን ብሎ?
ያው ሰሞኑን ስራ ስለሌለው መሰለኝ ቶሎ ቶሎ ይበሳጫል።
ለእሱ ሰበብ ፍጠሪለት ሳይሆን ለምን እንደመታሽ ንገሪ ነው ያልኩት።
አይ ያው ነይ ሲለኝ አልመጣም ስለው ተበሳጨ።
ነይ ሲለኝ ማለት የት ሆኖ ነው ነይ የሚልሽ?
ክፍሉ ውስጥ።
ገባኝ ገባኝ፣ የተፈጠረው ገብቶኛል። ጥቃት ሊፈጽምብሽ ሲል እምቢ አልሽው። ስለዚህ ሌላ ጥቃት ፈጸመብሽ። በይቴው ይህን ጥጋበኛማ ልኩን ነው የማሳየው።
ውይ እትዬ፣ ለማንም ከተናገርሽ እገልሻለሁ ብሎኛል።
አሃ ለማስፈራራትም በቅቷል። ወይ ወንደሰን፣ ምኑን አውሬ ወልጄ ያረፍኩት በፈጣሪ። ለነገሩ ጥፋቱ የእኔ ነው። አንቺን እዚህ ቤት ከእሱ ጋር ትቼሽ መሄድ አልነበረብኝም። ከአሁን ወዲያም እኔ ገበያ ስሄድ አብረን እንሄዳለን። ከዚያ ውጭ ግን በምንም አጋጣሚ እንኳን በእጁ በአይኑ ከነካሽ ትነግርኛለሽ። ጥቃት ሊፈጽምብሽ ከቃጣ ደግሞ ኡ ብለሽ ትጮያለሽ። እሺ?
እሺ እትዬ።
አዎ እንደሱ ነው። ዝም ካልሽ ግን ራስሽ ነው የምትጎጂው። እሱም ዝም ሲባል የልብ ልብ ይሰማዋል። ሌሎቹንም በማን አለበኝነት ያጠቃል። በይ አሁን ሙቅ ውሃ አምጪና ይህንን የተቋጠረውን ልሽልሽ።
በ0946 33 76 20 የስልክ መስመራችን እየደወላችሁ ሀሳባችሁን ብትሰጡን ደስተኞች ነን። የቴሌግራም አድራሻችንንም እንድትጠቀሙ አድማጮቻችን በዚህ አጋጣሚ አበረታታችኋለሁ። ወደ 2300 በላይ አባላት ያሉት የቴሌግራም አድራሻ ነው ያለን። እዛ አድራሻ ላይ በመቀላቀል ያላችሁን ሀሳብ ብታሰፍሩ፣ ያመለጧችሁን ወይም ያልሰማችኋቸውን ፕሮግራማችንን ብትከታተሉ ታተርፉበታላችሁ። እንዲሁም ደግሞ በቅርቡ ከዚህ ቀደም እንዳደረግነው በዛው በቴሌግራም አድራሻችን የስነ ጽሁፍ ውድድር እናደርጋለን። የግጥም፣ የአጭር ልቦለድ እንዲሁም ደግሞ እውነተኛ ታሪኮች ላይ ያተኮሩ ጽሁፎችን እንድትልኩልን በዛ ቴሌግራም ላይ ማስታወቂያ እንነግራለን። ስራዎቹ ሽልማት አላቸው። ስለዚህ ያንን የቴሌግራም አድራሻችንን ብትቀላቀሉ ትጠቀማላችሁ። ያላለቀ ጉዞ የሬዲዮ ፕሮግራም team ይላል። በአማርኛም በእንግሊዝኛም ነው የተጻፈው። በድጋሚ የስልክ አድራሻችንን ነግራችኋለሁ። 0946 33 76 20 ነው። እየደወላችሁ ሀሳባችሁን መስጠት ትችላላችሁ። የቴሌግራም አድራሻችንም በዚሁ ስልክ መስመር አማካኝነት ነው የተፈጠረው። ስለዚህ ይህ ስልክ ቁጥር በሁለቱም አቅጣጫ ይጠቅማችኋል ማለት ነው። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የቆየሁት መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።